አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች፦ በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎች እንቅስቃሴ የሚከለክል ገደብ መጣሉ ተነገረ። በጉራጌ ዞን ማንኛውም ስብሰባ፣ ሰላማዊ ሰልፍና የተሽከርካሪዎችን እንቅስቃሴ የሚከለክል አስቸኳይ ትዕዛዝ ኮማንድ ፖስት መተላለፉን የደቡብ ክልል ኮማንድ ፖስት አስታወቀ። ኮማንድ ፖስቱ ባካሄደው አስቸኳይ ስብሰባ መንግስታዊ ስብሰባዎችም እንዳይካሄዱ ብሏል። ከዛሬ ነሐሴ 12 2014 ዓ.ም ጀምሮ ተግባራዊ ይደረጋል በተባለው በዚህ ክልከላ መሰረትም የንግድ ሱቆች፣ ተቋማት ያለምንም ምክንያት መዘጋትና ማንኛውም ሰልፍ መሰል እንቅስቃሴዎች ማድረግ የተከለከለ መሆኑም ተገልጿል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን ኮማንድ ፖስቱ አስታውቋል። አዲስ ማለዳ ከወልቂጤ ከተማ የመንግስት ኮሚኒኬሽን ጽሕፈት ቤት ባገኘው መረጃ መሰረትም የመንግስት ሰራተኞች በስራ ሰዓት ቢሮ የመገኘት ግዳጅ የተጣለባቸው ሲሆን የኮማንድ ፖስቱን ትዕዛዝ በሚተላለፉ አካላት ላይ እርምጃ እንደሚወሰድም የደቡብ ክልል ኮማንድ ፖስት ማስታወቁም ተገልጿል። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ ስድስት ዞኖችና አምስት ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ የውሳኔ ሀሳብ ቀርቦ ውይይት እያካሄደ መሆኑ ተገለጸ። ምክር ቤቱ በዛሬው ዕለት እያካሄደ ባለው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በኩል በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንኑ መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራት ዝርዝር ቀርበዋል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎችን ሲያከናውኑ ቢቆይም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉም ተመላክቷል። በመነሻ ሀሳቡ በወጡት እቅዶች ውስጥ መሰረታዊ ሀሳቦችም ቀርበዋል። በዚህም በተያያዘው በጀት ዓመት ጥያቄዎችን የህዝብ ጥቅም በሚያስከብር መልኩ መልስ እንዲያገኙ ማድረግና ዞኖች ከተናጠል ይልቅ በክላስተር ቢደራጁ ዘርፈ ብዙ ጠቀሜታ የሚኖረው መሆኑም ተገልጿል። በተጨማሪም በሁለት ክልል እንዲደራጁ የሚል ሀሳብ የቀረበ ሲሆን ይህንን የሚያስፈልጉ መርሆች ማዘጋጀት ሌላኛው ጉዳይ መሆኑም ተጠቁሟል። ከዚሁ ጋር በተያያዘ 12ኛ ክልል እንዲቋቋም ህዝበ ውሳኔ እንዲካሄድ ተወሰነ። የፌዴሬሽን ምክር ቤት 12ኛ ክልል እንዲቋቋም የሚያስችል ህዝበ ውሳኔ እንዲካሄድ ወስኗል። ምክር ቤቱ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበሩ ስድስት ዞኖችና አምስት ልዩ ወረዳዎች በአንድ ክልል እንዲደራጁ የቀረበውን የውሳኔ ሀሳብ ተቀብሎ ህዝበ ውሳኔ እንዲካሄድም ወስኗል። ህዝበ ውሳኔ የሚያካሂዱት የወላይታ ዞን፣ የጋሞ ዞን፣ የጎፋ ዞን፣ የደቡብ ኦሞ ዞን፣ የጌዲኦ ዞን፣ የኮንሶ ዞን እንዲሁም የደራሼ ልዩ ወረዳ፣ የአማሮ ልዩ ወረዳ፣ የቡርጂ ልዩ ወረዳ፣ የአሃ ልዩ ወረዳና የባስኬቶ ልዩ ወረዳ መሆናቸውም ታውቋል። ቀሪዎቹ የሃዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ በደቡብ ብሔር ብሔረሰቦችና ህዝቦች ክልል ይቀጥላሉ ተብሏል። መንግስት የሰላም አማራጭ አብይ ኮሚቴ ብሎ የሰየመው ተደራዳሪ ቡድን በትላንትናው ዕለት መግለጫ አውጥተዋል። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ይህ ተደራዳሪ ቡድን እስካሁን የነበረው እንቅስቃሴ በሰሜን ኢትዮጵያ ያለውን ነባራዊ ሁኔታ በተመለከተ ውይይት ማድረጉንም አስታውቋል። የተደራዳሪ ቡድን ኮሚቴው የሰብአዊ ድጋፍ አስተማማኝና ዘላቂ በሆነ መንገድ ለማድረስ የመሰረተ ልማትና የመሰረታዊ አገልግሎቶች በፍጥነት ስራ በሚጀምሩበት ሁኔታ በአጭር ጊዜ ላይ የተኩስ አቁም እንዲኖር ማድረግ በሚቻልባቸው ሁኔታዎች ዙሪያ ላይ ውይይት ማድረጉንም አስታውቋል። የጠቅላይ ምክር ቤቱ የስራ እንቅስቃሴ ሪፖርት ዛሬ ለሕዝብ ይፋ መሆኑ ታውቋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዛሬ ነሐሴ 12 2014 ከጠዋቱ 5 ሰዓት ላይ የጠቅላይ ምክር ቤቱን የስራ እንቅስቃሴ ሪፖርት ለሕዝበ ሙስሊሙ ያቀረበ ሲሆን፣ ከዚህ ቀደም የነበረውን የመረጃና የሪፖርት ማሳወቅ ክፍተት በመቅረፍ በአጭር ጊዜ ውስጥ የተሰራውን ለማሳወቅና የቀጣይ ሩብ ዓመት እቅድን ለማብራራት ዝግጁ መሆኑ የሚበረታታ ሆኖ አግኝቶታል። የዚህን ዝርዝር ዜና በምሽት ጄሉ 45ታችን በዝርዝር የምናቀርበው ይሆናል። የኢትዮጵያውያን ኩራት ለሆነው አባይ ግድብ ፕሮጀክት በመሟገትና በዓለም መድረክ የአገሬን ሰንደቅ ዓላማ ማውለብለብ በመቻሌ ደስተኛ ነኝ ሲል በአባይ ጉዳይ ተሟጋችና የሕዝብ ተወካዮች ምክር ቤት አባል ሙሐመድ አልአሩሲ ተናገረ። ሙሐመድ አልአሩሲ እንደተናገረው ባለፉት ዓመታት በርካታ ኢትዮጵያውያን የአገራቸውን ልማትና ብልጽግና ለማፋጠን የሚረዳው የአባይ ግድብ ለስኬት እንዲበቃ በጋራ ጥረት አድርገዋል። እኔም እንደ ዜጋ የዚህ ትውልድ አንድ አካል በመሆኔ በዓለም አቀፍ መገናኛ ብዙሃን ስለ ግድቡ መከራከር በመቻሌ ደስተኛ ነኝ። በዓለም አቀፍ መድረኮችም ስለ አገሬ በመሟገትና ሰንደቅ ዓላማዬን በማውለብለብ በመቻሌ ኩራት ይሰማኛል ሲልም ገልጾታል። እንደ አልአሩሲ ገለጻ ከሆነ የኢትዮጵያን ልማትና ብልጽግናን ለማፋጠን የሚረዳው የታላቁ ህዳሴ ግድብ ሁለተኛ ዩኒት ኃይል ማመንጨት በመጀመሩና የሶስተኛው ዙር ውሃ ሙሌት በተሳካ ሁኔታ መጠናቀቁ በዓለም አቀፍ መድረክ ስለ ሀገራችን ለምንሟገት ሰዎች ትልቅ የሞራል አቅም ፈጥሮብኛል ሲል ተናግሯል። ባለፉት ዓመታት በግድቡ ግንባታ ዙሪያ ከውስጥና ከውጭ ጫናዎች የበረቱባትም ቢሆን ኢትዮጵያ ፈተናዎቿን እያለፈች አሁን ላይ የዘራችውን ማጨድ ጀምራለች ያለው አልአሩሲ የዚች ክንድ ብርቱ ዜጎች አገር አንድ አካል በመሆኔ ደስተኛ ነኝ። በቀጣይም በአባይ ጉዳይ የበለጠ መስራት እንደሚገባም ተናግሯል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ ከኢትዮ አሜሪካ የንግድ ዘርፍ ማህበር የቦርድ አባላት ጋር በአገራዊና የቢዝነስ ጉዳዮች ላይ መወያየታቸው ተነገረ። አምባሳደር ስለሺ በውይይቱ ላይ በኢትዮጵያ ተግባራዊ እየተደረገ ስላለው የሪፎርም ስራን በተመለከተ ማብራሪያ ሰጥተዋል። ኢትዮጵያ በአጎዋ የገበያ ዕድል እንደገና ተጠቃሚ እንድትሆን እየተሰሩ ያሉ ስራዎችንም አስረድተዋል። የሚለያዩ ችግሮችን እየነቀልን ችግኞችን እንተክላለን ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ገለጹ። በአዲስ አበባ በአንድ ጀንበር የ4 ሚሊዮን ችግኝ ተከላ መርሃ ግብር መካሄዱም ታውቋል። ከንቲባዋ በንፋስ ስልክ ላፍቶ ሀጫሉ ሁንዴሳ መንገድ ላይ አሻራ ማኖራቸውም ታውቋል። በመርሃ ግብሩ ላይ የኢፌዴሪ መከላከያ ሚኒስትር ዶክተር አብርሃም በላይን ጨምሮ የመንግስት የስራ ኃላፊዎችም ተገኝተውበታል። በዛሬው ዕለትም በአዲስ አበባ ከተማ በአንድ ጀንበር የ4 ሚሊዮን ችግኝ ተከላ መርሃ ግብር እየተካሄደ መሆኑም ይታወቃል። በወቅቱ ከንቲባዋ በአዲስ አበባ ከተማ 7.5 ሚሊዮን ችግኝ ለመትከል ታቅዶ ከእጥፍ በላይ ማሳካት አለብን በማለት ተነስተን 15.5 ሚሊዮን ችግኝ በመትከል ላይ እንገኛለን ሲሉም ተናግረዋል። በአልጄሪያ ምስራቃዊ ግዛት ውስጥ በተከሰተ የእሳት አደጋ የ26 ሰዎች ሕይወት ማለፉን የሀገሪቱ መንግስት አስታወቀ። የአልጄሪያ የሀገር ውስጥ ጉዳይ ሚኒስተር ካሜል ቤልጃውንድ እሳቱ የተቀሰቀሰው በምስራቅ የሀገሪቱ ክፍል በሚገኝ ደን ውስጥ መሆኑንና የሟቾች ቁጥር 26 መድረሱንም ተናግረዋል። ሚኒስተሩ በምስራቅ አልጄሪያ በተከሰተው የእሳት አደጋ 24 ሰዎች መሞታቸውንና በሰሜን ምስራቅ ደግሞ ሌሎች ሁለት ሰዎች በድምሩ 26 ሰዎች መሞታቸውን መረጋገጡንም ገልጸዋል። የሀገሪቱ የእሳት አደጋ መምሪያ በምስራቅ አልጄሪያ በ14 አካባቢዎች 39 የእሳት አደጋዎች መከሰታቸውንም አክሎ ገልጿል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ዩክሬን መግባታቸውን ጽህፈት ቤታቸው አስታውቋል። ዋና ጸሐፊው ጉተሬዝ ዛሬ የደረሱት በምዕራብ ዩክሬን በምትገኘው ከተማ ነው ተብሏል። አንቶኒዮ ጉተሬዝ በቆይታቸው ከቱርክና ዩክሬን ፕሬዝዳንቶች ጋር እንደሚነጋገሩም ይጠበቃል። ዋና ጸሐፊው በርካታ ቁሳቁሶች የሚተላለፉበትንና በጥቁር ባህር የሚገኘውን የኦዴሳ ወደብን እንደሚጎበኙም ይጠበቃል። የጀርመኑ ነዳጅ አከፋፋይ በሩሲያ ዩክሬን ጦርነት ምክንያት መክሰሩን አስታወቀ። ከሩሲያ የነዳጅ አቅራቢ ጋዝፕሮም ነዳጅ በመሸመት ለጀርመኖች የሚያከፋፍለው ዩኒፐር የተሰኘው ኩባንያ በሩሲያና ዩክሬን ጦርነት ምክንያት ከፍተኛ ኪሳራ ማስተናገዱን አስታውቋል። ዩኒፐር ኩባንያ ባለፉት 6 ወራት ውስጥ ብቻ 12.5 ሚሊዮን ዶላር እንደከሰረ ነው በገለጻው ላይ ያከለው። ከሩሲያ የሚፈለገው ነዳጅ እያስገባ አለመሆኑንም እንዳሳሰበው አስታውቋል። ድርጅቱ አሁን ያጣው ትርፍ እስከ 2024 ዓመት ድረስ መመለስ እንደማይችል የገለጸ ሲሆን፣ ይህ ተቋም የጀርመን መንግስት ለጉዳዩ ትኩረት እንዲሰጥም አሳስቧል። ቻይና፣ ሩሲያ፣ ህንድን ጨምሮ ስድስት ሀገራት የጦርነት ልምምድ ማካሄዳቸው ተነገረ። የጦርነት ልምምዱ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራት ይሳተፉበታል ተብሏል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝም ገልጻለች። ይህ የጋራ የጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድ የሩሲያ መከላከያ ሚኒስቴር ያወጣው መረጃ ያሳያል።